ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ካሉ ጉዳዮች መካከል በቅድሚያም በአገው ምድራዊ ብሔረሰብ ዞን የሚደረጉ የውንብድናና የጽንፈኛ ኃይሎች የዘረፋ ስራዎች የተበራከቱ መሆናቸው ተገልጿል። በተለይ ደግሞ በቻግኒ ከተማ ላይ የሚንቀሳቀሱ ጽንፈኛና ጸረ ሰላም የሆኑ የፋኖ ታጣቂ ኃይሎችና የፋኖ ደጋፊ አካላት የሚያደርጉት እንቅስቃሴ እንዲሁም ንጹሐኑ ላይ የሚያደርሱት ጥቃት ከቀን ወደ ቀን እየተባባሰ መሆኑም ተነግሯል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹን የምናካፍላችሁ ነው የሚሆነው። በሌላ መረጃ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ሉዓላዊነት በፍጹም አንደራደርም ሲሉ ተደምጠዋል። እንዲሁም ጠቅላይ ሚኒስትሩ ባደረጉት ንግግር አክለው ኢትዮጵያን የሚደፍር አካል 10 ጊዜ ቆም ብሎ ማሰብ ይኖርበታል ሲሉ ያስተላለፉት መልእክትም እጅግ መነጋገሪያ ሆኗል። ይህ መልእክትም ከኢትዮጵያውያን አልፎ በሶማሊያና በግብጽ ዜጎች መካከል ተተርጉሞ እየተሰራጨ ሲሆን በርካቶችም ይህንን ንግግር ይዘው በርካታ ሀሳብ አስተያየቶቻቸውን እየሰነዘሩ ይገኛሉ። ይህንን የጠቅላይ ሚኒስትሩን ንግግርና መልእክትም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃና ዛቻ እንዲያጤን ኢትዮጵያ መጠየቋም ተገለጸ። የኢፌዴሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን መጠየቁ ተገልጿል። ይህንን የኢፌዴሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የላከውን ደብዳቤም የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር ወቅታዊና ትኩስ መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ወቅታዊ መረጃዎቹን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በአገው ምድራዊ ብሔረሰብ አስተዳደር ዞን ላይ የሚደረጉ የጸረ ሰላምና የጽንፈኛ የፋኖ ኃይሎች እንቅስቃሴ አሁንም ድረስ ማህበረሰቡ ላይ ከፍተኛ የሆነ ችግር እየፈጠረ መሆኑ ተገልጿል። በተለይ በቻግኒ ከተማና አካባቢው ላይ ያሉት ጸረ ሰላምና አሸባሪ የፋኖ ኃይሎች የሚያደርጉት እንቅስቃሴ ከቀን ወደ ቀን እየተባባሰ እንደሚገኝ ከቦታው መረጃ ደርሶናል። ከጨረቃና ከመንተ ውሃ የመሸገው ጸረ አገውና ጸረ ኢትዮጵያ ኃይል የሆነው በዞኑ መንግስት እየተደገፈ ያለ መሆኑን ያረጋገጡት የአካባቢው ነዋሪዎች ከመንግስት አካላት ላይ ጥቃት ማድረሱ እንደ ማሳያ የተጠቀሰ ሲሆን የጓንጓ ወረዳ ሰላም አስከባሪ ላይ በተሰነዘረው ቦምብ ጥቃት አንድ ፖሊስ አባልና ሌላኛው አንድ ሰው ሕይወቱ ማለፉን ከዚህ በፊት ዘግበንላችሁ ነበር። እንዲሁም የቀሩት በርካቶችም መቁሰላቸው ይታወቃል። እንዲሁም ከመኪናው ላይ ከፍተኛ ጉዳት መድረሱንና አንድ F1 ቦምብም ሳይፈነዳ ከመኪናው ላይ መገኘቱም ነገሩን ውስብስብ አድርጎታል። ዞኑን አስተዳድራለሁ የሚለውና የማህበረሰቡን ሰላም፣ የማህበረሰቡን ጥያቄ እንዲሁም የማህበረሰቡን የልብ ትርታ ማዳመጥ ያልቻለው የዞን አስተዳዳሪውም ይህንን በየዕለቱ የሚደርሰውን ግፍና መከራ እንዲሁም በአገው ሕዝብ ላይ እየተስተዋለ ያለውን የየዕለት ችግር ከመቅረፍ በተቃራኒ እንደገና ከችግሩ ጎን ቆሞ ችግሩን ማባባስና ንጹሐን አገዎች ላይ የሚደርሰውን በደል፣ ሞትና መከራም ሳያጣራ አድበስብሶ ማለፉ በዚህ ጉዳይ ላይ እጁ እንዳለበትም የሚያሳዩ ምልክቶች መሆናቸውም ተገልጿል። ከቻግኒ ከተማ ላይ በአንድ ወገን ብቻ የተፈቀደ ትጥቅ አንግቦ ከመንቀሳቀስ በተጨማሪ ብዙ አገዎቹን በአሰቃቂ ሁኔታ እየገደሉ መጣልና ይህ ነው የእናንተና የአንድ ብር መጨረሻ፣ ገና ትጠፋላችሁ እያሉ ትተው መሄድ ከቀን ወደ ቀን እየተባባሰ እንደሆነም ከቦታው ያሉ ነዋሪዎች ገልጸውልናል። ይህንም አስነዋሪ ድርጊት እየፈጸሙ ያሉት የጽንፈኛ ተላላኪዎችና ጽንፈኛ የፋኖ ኃይሎች መሆናቸውም ተገልጿል። እንዲሁም ሰሞኑን እጅግ ከፍተኛ ጉዳት ደርሶበት ሕይወቱ ተርፎ አሰቃቂ በሆነ ሁኔታ የአካል ጉዳት አስተናግዶ አሁን ሕክምና እየወሰደ ያለው የአዋሽ ባንክ ጥበቃ አስር አለቃ ሀብታሙ ሽቱነህ ብዙ ገንዘቡም ከኪሱ ላይ ተወስዶበት በአሳዛኝ ሁኔታ እንደሚገኝም ተገልጿል። ንጹሐንን ከማንገላታትና ከመደብደብ እንዲሁም ከመግደል በተጨማሪም በርካታ ገንዘቦች እየተዘረፉ መሆናቸውንም ከቦታው የደረሰን መረጃ ያመላክታል። ሕግ አስከባሪ ነን የሚሉት እነዚህ የጽንፈኛ ኃይል ደጋፊዎችና የጽንፈኛ ፋኖ አባላት የሆኑት በዞን አመራሮችና በዞን አስተዳዳሪው ፈቃድ ወደ ቦታው የገቡት ኃይሎች ንጹሐንን ከደበደቡና ንብረታቸውን ከዘረፉ በኋላ አገው ሸንጎ ናቸው እያሉ የስም ማጥፋት ዘመቻም እየነዙ እንደሆነ ተገልጿል። በዚህ አገው ሸንጎ በሚል ስም ምክንያትም በርካቶች ከፍተኛ ጉዳት እየደረሰባቸውና ሀብት ንብረታቸው ህጋዊ በሆነ መልኩ እየተዘረፈ ይገኛል። የከተማው ከንቲባና ሰላምና ደህንነቶችም ይህንን ድርጊት እየደገፉ እንደሆኑና ነዋሪዎቹን አገው ሸንጎ በሚል ስም እያሳደዱ እንደሆነም ተገልጿል። ይህንን ትክክል ያልሆነ ስራን በመቃወም እውነታውን ገሃድ አውጥተው የተናገሩት የ05 ቀበሌ ስራ አስኪያጅ አቶ ኃይሌም ከኃላፊነታቸው መነሳታቸው ነገሩ ምን ያክል በአመራሮች እንደሚደገፍና የአገው ሸንጎ ናችሁ በሚል አገዎች ላይ የሚደርሰው መከራም የተጠናበት እንደሆነ ያሳያል። እንዲሁም በዚሁ በቻግኒ ከተማ በግልጽ ነፍጥ አንጠልጥለው የሚሄዱት የጽንፈኛ ስብስብ የሆኑት አካላት በ03 ቀጠና ያሉትን ለፍተው ኑሯቸውን የሚገፉ አገዎችን የእኛን ሰፈር ለቃችሁ ውጡ፣ ይህ ሰፈር የአማራ ብቻ ነው በማለት የሚያደርሱት ጥቃት እጅግ የሚያሳዝን እንደሆነም ከቦታው ያሉ ነዋሪዎች አረጋግጠውልናል። ይህ ሁሉ ሲሆን ግን የዞን አመራሮች ከላይ እስከታች ያሉት የአስተዳደር አካላት ዝም ብለው እየተመለከቱ እንደሆነና ምንም አይነት ማስተካከያ ለመውሰድ አንድ እርምጃ ወደፊት እንዳልተራመዱ የሚያሳዩ ምልክቶች በርካቶች መሆናቸውም ተነግሯል። የዞን አመራሮችም የአገው ሸንጎ ናችሁ በሚል ስያሜ የሚወሰደውን የትኛውንም እርምጃ ንጹሐን ናቸው ወይስ አይደሉም የሚለውን ከማጣራት ይልቅ ደግ አድርጋችኋል በሏቸው በሚል በተሳሳተ ግንዛቤ አገው የሆኑትን ሁሉ እያስጠቁ እንደሚገኝም የደረሱን መረጃዎች ያመላክታሉ። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን የሚደፍር 10 ጊዜ ማሰብ ይኖርበታል አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ተናገሩ። ጠቅላይ ሚኒስትሩ ትናንት ጳጉሜን 3 2016 ዓ.ም በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህን አልፈው የሚመጡ ኃይሎችን ግን ኢትዮጵያ እንደምትከላከል ተናግረዋል። ጠቅላይ ሚኒስትሩ በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምንፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉም ተደምጠዋል። ምንም እንኳን ጠቅላይ ሚኒስትሩ ኢትዮጵያ ላይ ወረራ ሊፈጽም የሚችል ሀገርን በስም ባይጠቅሱም ይህ ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። በተመሳሳይ ከዚህ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ተናግረዋል። ከዚህ በተጨማሪም ኢታማዦር ሹሙ በአንድ የመጽሐፍ ምርቃት ስነ ስርዓት ላይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉም ተደምጠዋል። ከ9 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀች ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን የባህር በር ስምምነት ከተፈራረመች በኋላ በቀጠናው ውጥረት ተፈጥሯል። ሶማሊያ ይህ የኢትዮጵያና ሶማሊላንድ ስምምነት ሉዓላዊነቴን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ አዙራለች። ይህን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህ በተጨማሪም ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት አግኝቷል። ከዚህ በተጨማሪ በህዳሴ ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት የጸጥታው ምክር ቤት የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያንና ሶማሊላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ የካይሮ ጦር ሞቃዲሾ መግባቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ የሉዓላዊነት ቀን ሲከበር ጠቅላይ ኤታማዦር ሹሙን ጨምሮ የአገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን፣ ማንነታችንና መለያችን ነው ሲሉ ተደምጠዋል። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም ብለዋል። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሚለው ስም ከነጻነት፣ ከክብር ልቆ መታየት ራስን ለሀገርና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑን ተናግረዋል። በሌላ መረጃም ኢትዮጵያ የጸጥታው ምክር ቤት ግብፅን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት ግብፅ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። የኢፌዴሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብፅ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን ጠይቋል። በውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀ ስላሴ የተጻፈው ደብዳቤ የህዳሴው ግድብ ግንባታና ኦፕሬሽንን በተመለከተ ግብፅ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው አገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንን ደብዳቤ ለጸጥታው ምክር ቤት የላከው ግብፅ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ፣ ትኩስ፣ ታማኝና ወቅታዊ መረጃዎችን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛል።